ሰላሙ አለይኩም ወራህመቱላሂ ወበረካቱ። ይቅርታ ወንድሞቼ እህቶቼ፣ ተቋረጠ። በኤሌክትሪክ ምክንያት ነው፣ ቻርጅ ጨርሶ ነው ስልኬ። ለማንኛውም ወደ ጀመርነው ሐሳብ ስንሄድ ሌላው ቀርቶ ነቢዩን ሰለላሁ ዐለይሂ ወሰለም እንኳን ሳይቀር ሰሓባዎቹም ሆኑ ወይም ደግሞ አብረዋቸው ያሉ ሰዎች ይጠይቋቸው እንደነበረ፣ በአንዳንድ ሐሳቦች ላይ ይህ ነገር ምን ማለት ነው ብለው ይወያዩቸው እንደነበረና እሳቸው ነቢይነታቸውን እንኳን ተጠቅመው ሰዎችን እኔ ባልኩት በስተቀረ አትሄዱም ብለው ሊያስጨንቁ እንደማይችሉ እንደማይገባቸውም አላህ ስብሓነሁ ወተዓላ በቁርአን ላይ አስረድቶናል። እና ለዚህ ደግሞ በቂና ትልቁ ማስረጃችን በቁርአን ላይ አላህ ስብሓነሁ ወተዓላ በግልጽ እንዳስቀመጠው ማ ካነ ሊበሸሪን አን ዩእቲየሁ ላሁ ልኪታበ ወልሑክመ ወኑቡወተ ثم يقول للناس كونوا عبادا لي من دون الله ولكن كونوا ربانيين بما كنتم تعلمون الكتاب وبما كنتم تدرسون። የሰው ልጆችን አላህ ስብሓነሁ ወተዓላ ቁርአንም ኪታብም ጥበብም ወይም ደግሞ ፈራጅነትም ወይም በአንድ ድርጅት ላይ መሪነትም ወይም በአንድ አገር ላይ አስተዳዳሪ፣ ሊቀመንበር የመሳሰሉት ተደርጎ ኃላፊ፣ ማናጀር ተደርጎ ሲመረጥ ያ ማለት ሌሎች ሰዎችን በባሪያነት ሊይዝ አይደለም፣ እንደፈለገ ሊረግጣቸው አይደለም፣ እሱ በሚፈልገው መንገድ ብቻ ሊያስኬዳቸው አይደለም ነው። ما كان لبشر أن يؤتيه الله الكتاب ولكن كونوا ربانيين፣ ግን ሰዎችን አሰልጥኖ ሰዎች ራሳቸው እንዲወዱት አድርጎ ሰዎች ራሳቸው በራሳቸው ፈቃድ እየወደዱና እያፈቀሩ ያን ስራ እሱን ደግሞ እየደገፉ ከጎኑ አብረውት ሊረዱት እንጂ ማለት ነው። ይሄ ትክክለኛው አካሄድ ይሄ ነው። ወደውና ፈቅደው እንጂ እየጠሉ ያንተን መሪነት እንደማይፈልጉ እየነገሩ ወይም ደግሞ እያስጠላሃቸው አንዳንድ ጊዜ በግድ ከኔ ስር መሆን አለባችሁ ብለህ የምታስብ ከሆነ ትልቅ ስህተት ላይ ነው ያለኸው። ምንድነው ችግሬ ብለን ልንጠይቅ ይገባል። ምንድነው ችግራችን? ምንድነው ያላግባባን ጉዳይ? ምንድነው አብሮ ያላሰራኝ ጉዳይ ብለን ልንወያይ ይገባል። አልሐምዱሊላህ በዚህ አጋጣሚ እንደ መነሻ ያደረግኩት የእስልምና ጉዳዮች ጉዳይ ነው። የእስልምና ጉዳዮች እኔ እስከማውቀው ድረስ ከልጅነት ጀምሮ በፊት እኛ ከነበርንበት ወይም ከኛ በፊት የነበሩት እነ ሐጂ መሐመድ ሳኒ ሐቢብ አላህ ይርሐማቸው የዛ አይነት ሰው ነበሩ። ሌሎችንም አካተው በጣም አቅፈው እነ ሸኽ ሰዒድ አሕመድ ሙስጠፋ እዛ አንዱ እሳቸው በማይኖሩበት ጊዜ ሸኽ ሰዒድ አሕመድ ሙስጠፋን አስተማሪ እያደረጉ አንተ ተተካ አንተ አስተምር እያሉ እያሰለጠኑ ነበረ። ይሄን ነው የሰማ ነው። ለዛም ነው በዛ ጊዜ በነሱ ጊዜ የነበረው የእስልምና ጉዳዮች በጣም ትልቅ ቦታ የነበረው በአንዳንድ ወንድሞችና እህቶች ልብ ውስጥ ማለት ነው። ለዛም ነው በዛ ጊዜ የ66ቱን ትልቁን የሆነውን ያንን ትልቁን ሰልፍ መርተው ለመንግስት ይሄ ነገር ይደረግልን ተብሎ ጥያቄ ጠይቀው የሆነ ነገር አንድ ነገር ሙስሊሙን ያሻገሩት ወደ አንድ ምዕራፍ ያሻገሩት። ከዛ በኋላ የመጡት ግን ዲክታተሮች ነበሩ። የፊርዓውን አይነት አገዛዝ ወይም ስርዓት ነበር የሚፈልጉት እና ሙስሊሙን እነሱ በፈለጉት አካሄድ በስተቀረ ማንም ሰው ከነሱ ውጪ ማንም ሰው እንዲኖር አይፈልጉም ነበር። ድርጅቶች በተመሰረቱ ቁጥር ድርጅቶችን ያፈርሱ ነበር። መስጊዶች በተመሰረቱ ቁጥር ለኢማሙ የሆነ ነገር ያደርጉለትና ኢማሙ ለነሱ እንዲያጎበድድ ያደርጉ ነበረ። ይሄ ነው የምናውቀው በትክክል። በጣም ትንሽ ፍርፋሪ የምታክል 200 300 ብር እየወረወሩ ኢማም ለኢማም ያጋጩ ነበረ፣ ያምታቱ ነበረ። እንደዚህ የሚሰሩ ሰዎች ነበሩ። እና እንደምናውቀው የተወሰኑ ወንድሞቻችንን የተለያየ ነገር አድርገው ወደ እስር ቤት እንዲገቡ የሚያደርጉ፣ አብረው መታሰር አለባቸው ብለው የሚዘፍኑ የሚጨፍሩ፣ አላሁ አክበር ማለት ግደል ማለት ነው ብለው የሚፈስሩ፣ ይሄን አይደል የምናውቀው መጅሊስ ድሮ የነበረው መጅሊስ ማለት።
እና መስጊድ ቢዘጋ እንኳን ደንታ የላቸውም የነሱ ሐሳብ እስካልተደገፈ ድረስ። መስጊድ ቢዘጋ ምንም አይመስላቸውም። መስጊድ ቢፈርስ እንኳን ምንም አይመስላቸውም። ስለዚህ እንደዚህ አይነት እኔ ብቻ የሚል አይነት አመለካከት ያላቸው ሰዎች ቦታ የላቸው፣ በእስልምና ቦታ የላቸው። አሁንም በሰለጠነው ዓለም ላይ በሰለጠነው ቦታዎች ላይ እንኳን ሆነው ወይም በሰለጠነው ዘመን ላይ እንኳን ተብሎ በሚቀመጡ ቦታ ላይ የዚህ አይነት ሐሳብ የሚያስቡ ግን አሁንም ስለ አንድነት የሚዘምሩ ምስኪኖች አሉ። እና አላህን ሊፈሩ ይገባል። እውነተኛ የሆነ አንድነት ምን ማለት እንደሆነ ሊማሩ ይገባል። አሁን በተከሰተው በሞጣ ጉዳይ ማለት ነው። አልሐምዱሊላህ በተለያዩ ቦታዎች ላይ በሐሳብም አንዳንዴ በአመለካከትም የማይግባቡ ሰዎች የነበሩ፣ አንዳንዴም የሚተቻቹ የነበሩ ሰዎች እዚህ ጉዳይ ላይ ግን አብረን እንስራ ብለው ሲመጡ ታይተዋል። አሁንም ግን ይህንን ራሱ አብሮ መስራት የማይፈልጉ ሰዎች አሉ። አላህ ይጠብቀን። አላህ ስብሐነሁ ወተዓላ ሂዳያ ይስጣቸው። ምንም ማድረግ አይቻልም። ስለዚህ ስለ አንድነት የተንሸዋረረ የሆነ አመለካከት ይዘን አንድነትን ልንሰብክ አንችልም። አንድነት ማለት በጋራ አብረን እንስራ፣ አንተ ይህን ስትሰራ አንተም ይህን እያልክ የእሱንም እያወደስክለት የእሱንም እያመሰገንክለት መልካም ሲሰራ ስሙን እየጠራህለት በዚህ አይነት መልኩ አብረህ ነው መስራት የምትችለው እንጂ አይ የኔ ስም ብቻ ነው መጠራት ያለበት፣ የኔ ጉዳይ ብቻ፣ የኔ ድርጅት ብቻ ነው የበላይ መሆን ያለበት፣ የኔ መስጊድ ብቻ ነው የበላይ መሆን ያለበት፣ ሌሎቹ መፍረስ አለባቸው፣ ሌሎቹ መጥፋት አለባቸው። እንደዚህ አይነት አመለካከት ይዞ የትም መሄድ አይችልም። ሌላው ቀርቶ ነቢይ እንኳን ቢሆን ብሎ አላህ Subhanahu Wa Ta'ala አስቀምጧል። ነቢይ እንኳን ስንልከው ነቢዩ በሰዎች ላይ በሰዎች ጫንቃ ላይ የተቀመጠ የሆነ ጀባር አይደለም። ወማ አንተ ዐለይሂም ቢጀባር፣ ሰዎችን አስገዳጅ አይደለህም። በግድ እግሬ ስር ተጠምለልና ቁጭ በል የምትል አይደለህም። ወዘኪር ቢልቁርአኒ መን የኻፉ ወዒድ። ሌላው ቀርቶ ሌላው እንኳን ከእስልምና ውጭ ያለው እንኳን በቁርአን አስታውሰው ነው የሚለው። በቁርአን አስታውሰው። እና ይቅርታ ቅድም የተቋረጠበትን ቦታ እህቴ ወንድሜ ጠይብ ሙኽታር እያስታወሰኝ ነበር። ቅድም እህታችን ወይም አንዷ ሰሐቢያ ረዲየላሁ ዐንሃ አላህ ስብሓነሁ ወተዓላ ይውደድላት ስራዋን፣ ሱብሓነላህ በእሷ ምክንያት ነው እኛ ይህን የመሰለ ትምህርት ያገኘ ነው በቁርአኑ ላይ ማለት ነው። እና ቱጃዲሉከ ፊ ዘውጂሃ ወተሽተኪ ኢለላህ፣ ወደ አላህ ስብሓነሁ ወተዓላ ስሞታዋን አቅርባ ያ ረሱለላህ እኔ ልጆቹን ከሰበሰብኩኝ ልጆቹ ምን ይሆናሉ? ልጆቹ ይራባሉ። ምክንያቱም እኔ መስራት አልችልም፣ ገንዘብ ምናምን ማምጣት አልችልም። ልጆቹን ደግሞ ለሱ ከሰጠዋቸው ደግሞ እሱ ወጥቶ ሲሯሯጥ ልጆቹ ሌላ ሌላ ነገር እየሰሩ ይበላሹብኛል። በተለይ አሁን ያሉ ልጆቻችን አንዳንድ እናቶች ሌላው ቀርቶ ጥሩ ነገር አይደለም እንደው ስራ እንኳን አይደለም፣ አንዳንዴ ሌላው ቀርቶ ድራማ ለማየት ወይም ሺሻ ለመጥባት ምናምን ሲሉ ልጆቻቸውን ከሞባይል ጋር የሚጥሉ እናቶች አሉ። በጣም አሳዛኝ እናቶች ማለት ነው። በዚህ አይነት መልኩ ልጁ ከሞባይል ጋር ወይም ስልክ ወይ ትልቅ እንትን ይገዙለትና ይሰጡታል እንደፈለግኩን ብለው፣ ከዛ ከጌሙ ጋር ከእንትኑ ጋር ከዩቲዩቡ ጋር ከምኑ ጋር እንደፈለገ እንዲሆን ትፈቅድለታለች። ስለዚህ ምን አለች ይቺ ሙጃዲላ ላይ ያለችው ሴት? إن تركتهم እኔ ከተውኳቸው ضاعوا ጠፉ አለች። ሱብሃንአላህ። ለዚህ ነው የአባት የእናት ሁለቱም የስራ ክፍፍላቸውን በስነ ስርዓቱ ካልሰሩ ልጆቻቸው ይጠፋሉ። የታወቀ ነው። ስለዚህ ይህች ሴት ይህን አመልክታ አላህ ስብሓነሁ ወተዓላ ይህንን ባል እውነት እሷን መመለስ ከፈለገ እና ከእሷ ጋር አብሮ መኖር ከፈለገ ምንድነው መሆን ያለበት? አንድ ባሪያ ነፃ ማውጣት አለበት። አለበለዛ 2 ወር በተከታታይ መጾም አለበት። አንቺ እንደ እናቴ ጀርባ ሁኚ ያለ ሰው ማለት ነው። አሁን አንዳንድ ዑለማዎች ምን አይነት ነው ሌሎቹ ማለት ሌላ ነገር ቢልስ፣ ለምሳሌ አንቺ እንደ እህቴ ቢል፣ እንደ እህቴ ሁኚ ቢል ወይ ሌላ ነገር ቢል ልክ እንደዚህ ነው ወይ አይደለም? ኺላፍ አለው። በጣም ሰፊ የሆነ ኺላፍ አለው። አንዳንዶቹ አዎ ነው እንደዚህ ነው፣ አንድ አይነት እስከሆነ ድረስ እህቴ ናት የሚልም እህቱ ስላልሆነች እንደዛ እያረገ ነው ማለት ነው፣ ጥፋት ነው። እናቴ ነሽ ከዚህ በኋላ የሚልም እንደዛው። ስለዚህ እንደዚህ አይነቱ አባባል በዛ ጊዜ የነበረው ነው። ይሄ ግን እሱን የሚመስል አባባሎችስ ከዚህ ጋር አብረው ይሄዳሉ ወይ? ይሄ የዑለማዎቹ በጣም አከራካሪ ጉዳይ ነው። አንዳንዶቹ አይደለም ራሱን ራሷን ካላለ በስተቀረ ማለት ነው። ይቺ ልክ እንደ እናቴ ጀርባ የሚለው በአረቦቹ የሚሉትን ካላለ በስተቀረ የሚሉ አሉ። ግን በጣም ያስፈራል፣ ያስፈራል ነገሩ ማለት እንዲሁ ሰዎችን ለማዳን በጣም ከባድ ስለሆነ ቅጣቱ ያንን ቅጣት እንዳይቀጣ ብለው ካልሆነ በስተቀረ ዑለማዎቹ ግን አባባሉና ሁኔታው አንድ አይነት ነው። ምክንያቱም እናቴ ሁኚ አለ ይሄ ሰው አላህ ስብሐነሁ ወተዓላ እንደ እናቴ ጀርባ ያለውን ሰውዬ ወይ ባሪያ ነፃ አውጣ ወይም ደግሞ 2 ወር ጹም ወይም 60 ምስኪን አብላ፣ አለበለዛ መመላለስ አትችሉም እንዳትነካት ብሎ አላህ ስብሐነሁ ወተዓላ ካዘዘው አንቺ እንደ እናቴ ነሽ የሚለውስ፣ አንቺ የሆነ ነገር ነሽ፣ አንቺ የሆነ ነገር እያለ የተለያየ ነገር የሚለውስ በጣም ያስፈራል ማለት ነው። ስለዚህ ይሄ በተቻለን መጠን ከእንደዚህ አይነቱ ንግግር ራሳችንን መጠበቅ እንዳለብን ነው እኔ ለጊዜው ላስተምር የምፈልገው። ግን እንደ እናቴ ያለ እንደ እህቴ ያለ የመሳሰሉት ልክ እንደ አረቦቹ አይነት ባለው መልኩ ነው መሆን ያለበት ወይስ አይደለም የሚለው ይሄ ኢንሻአላህ ምናልባት ትንሽ ጊዜ የሚፈልግ ጥናት የሚፈልግና የሁሉንም ሐሳብ ማቅረብ የሚፈልግ ነው እና ኢንሻአላህ እኔ አንድ ቀን በዚህ ጉዳይ ላይ ተዘጋጅቼ መጥቼ የሆነ ሐሳብ አቀርብላችኋለሁ ወይም አስተምራችኋለሁ ኢንሻአላሁ ተዓላ። ለአሁን ግን ላስተምር የፈለግኩትና እዚህ ቦታ ላይ ላስቀምጥ የፈለግኩት ነቢዩ ሰለላሁ ዐለይሂ ወሰለም ነቢይ ነኝ ብለው በነቢይነት እንኳን ማዕረግ ላይ ሆነው አንዲት እህት መታ ብትወያያቸው ይሄ ነገር ልክ አይደለም ብትላቸው ሐሳቡን ባትስማማቸው አላህ ስብሓነሁ ወተዓላ ለምን ተወያየሽ አላላትም። አላህ ሰማ ውይይታችሁን ብሎ መልስ ነው የሰጠው አላህ እንኳን ማለት ነው። ስለዚህ አንዳንድ ጊዜ ሌሎች ሰዎችን ልክ እንደ ባሪያ የምናይ ሰዎች፣ እኛን ሊያመልኩን ነው የሚገባው ብለን የምናስብ ሰዎች በጣም ተሳስተናል። ኪታቡ ያለው እኛ ዘንዳ ነው፣ አንቺ ያለብሽ መርሐባ ነው ብሎ ትንሽ ስላወቀ ብቻ እንደፈለገ ሊጨቁናት። አንዳንድ ባል አለ ሚስቱን ስላገባሁሽ አንቺ እኔ ኪታብ ቀርቻለሁ፣ አንቺ የሰራሽው ገንዘብ የኔ ነው ብሎ ገንዘቧን የሚሟጠጥ አለ። እንደዚህ አይነት ዱርዬ ደረሳ ማለት ነው። እሱም ብሎ አዋቂ መቼ ነው አንድ ሚስት ስትገባ እሷም ንብረቷም ያንተ የሚሆነው በምን ህግ ነው? በምን አግባብ ነው? የትኛው የቁርአን አንቀጽ ነው? የትኛው የሐዲስ ነው? ሲሆን እህት ሚስቱን አንቺ አትሄጂም፣ የኔ ቆንጆ የኔ ውድ አንቺ ከኔ ጋር መሆን ያለብሽ፣ መለያየት የለብንም፣ ቆፍሬም አርሼም ምን ብዬም አበላሻለሁ፣ ልጆቼን አሳድጊልኝ ማለት መቻል ነበረበት። ይህንን ማድረግ ካልቻለ አይ አንቺ አረብ ሀገር ሂጂ ብሎ አረብ ሀገር ልኳት ሲያበቃ አንቺም ገንዘብሽም የኔ ነሽ፣ አንቺም ገንዘብሽም የኔ ነሽ እና ልክ የተከለው ATM ይመስል በየወሩ የሆነ ያህል ሺህ ብር ከሷ ይስባል። ይሄም እንደዛው አሁን ካልነው የወንድ የበላይነት ስሜት የሚመጣ ነው። ይሄንን ራሱን የቻለ ርዕስ ስለሆነ ከዚህ በፊት በደንብ አውርተንበታል። ምናልባት ሌላ ጊዜ በሰፊው እንመጣበታለን። ግን የዛሬው ርዕሴ ስለ አንድነት ያለን የተንሸዋረረ አመለካከት ሊስተካከል ይገባዋል። ሁሉም በየአለበት በየአካባቢው የራሱን ድርጅት፣ የራሱን መስጂድ፣ የራሱን የተለያዩ ተቋማት፣ ትምህርት ቤት እየሰራ ማስተማሩ፣ አንዱ አንዱ በሚችለው ሁሉ መስራቱ ይሄ አንድነትን የሚያበላሽና አንድነትን የሚበትን ነገር አይደለም እና ከዚህ ጋር ተያይዞ በተለያዩ አሉባልታዎች በተለያዩ እንትኖች አንዱ አንዱን ለማፍረስ የሚሄደው አካሄድ የሰይጣን ስራ ነው። إن الذين يصدون عن سبيل الله ومن أظلم ممن افترى على الله كذبا ومن أظلم ممن ከነዛ ማን ነው በዳይ፣ በጣም በዳይ የሚባለው የትኛው ነው? ከአላህ መንገድ ሰዎችን ከሚያሸሽ የበለጠ ማለት ነው። እዛኛው ቁርአን ቤት አትሂድ፣ እኔ ጋር ያለው ቁርአን ቤት ሂድ የሚል ማለት ነው። ሰዎች እዛው የቀረባቸው ቁርአን ቤት ሄደው እንዳይማሩ የሚያግድ ማለት እኮ ነው። ሌላ ነገር የለውም። የሰይጣን ስራ ይሄ ነው፣ ሌላ ነገር የለውም።
እና አንዳንድ ጊዜ ደግሞ በጣም የተሻለውን ሰው ምናልባት ይሄኛው ቃሪ፣ ይሄኛው አስተማሪ ወይ ይሄኛው ቃሪ ወይ ይሄኛው የቁርአን አንቀጽ በአንዱ ኢማም ሲቀራ ደስ ሊለው ይችላል። ስለዚህ አይ እኔ እዛ ጋር ነው የምሰግደው ካለ መብቱ ነው። ስለዚህ እንዲህ አይነትና ሌሎቹ ነገሮች የአንድነትን አፍራሽ ተደርገው ተወስደው በተቃራኒው ግን የአንድነቱ አፍራሽ የሆኑ ነገሮች እንደ አንድነት የሚታሰቡበት የሆነ በጣም የተንሸዋረረ አመለካከት በጣም ሊስተካከል ይገባዋል። ይሄ ደግሞ የሞጣው ጉዳይ ሊያስተምረን ይገባል። አላህ ስብሓነሁ ወተዓላ ይህንን ነገር አምጥቶ ለእስልምና ጉዳዮች በተለይ በኢትዮጵያ እስልምና ጉዳዮች አካባቢ ያሉ ወንድሞችና እህቶች ይህንን ነገር እንደ ትምህርት ወስደው እያንዳንዱን ያገዛቸውን ድርጅቶች በደብዳቤ አመስግነው ያደረጋችሁት ነገር ከኛ ጎን የቆማችሁት ነገር በሙሉ የማይረሳ ነው ብለው ከዚህ በኋላ እንዴት አብረን ተባብረን እንስራ ብለው እያንዳንዱ ጋር ታርቀው ከዚህ በፊት ያጠፉት ነገሮች ካሉ ያንን ይቅርታ ጠይቀው የበደሉት፣ የሰደቡት፣ ያሳሰሩት የመሳሰሉት ነገር ካለ እዛ ውስጥ ካሉት ውስጥ ማለት ነው፣ ሁሉም አይደለም። ይሄን ጥፋት ያጠፋ ካለ ይቅርታ ጠይቆ በዚህ አይነት መልኩ ከዚህ በኋላ እርስ በርሳችን common የሆነ በጣም ቋሚ የሆኑ አጀንዳዎች አሉን። እነዛን አብረን መስራት እንችላለን። ከዚህ በኋላ የኢትዮጵያ እስልምና ጉዳዮች እያንዳንዳችን ላይ በየወሩ 20 20 በውጭ ሀገር ያሉትን 20 20 ዶላር ስጡ ቢል በውጭው ዓለም ላይ እዚህ አካባቢ ብቻ 10 ሺህ 100 ሺህ ምናምን ሰዎች አሉለት። ስለዚህ እነዚህን ሰዎች 100 ሺህ ሙስሊሞች 20 20 ዶላር ቢከፍሉት በየወሩ ስንት ብር ሊያገኝ እንደሚችል አስቡት። በኢትዮጵያ ላይ 40 ሚሊዮን ወይም 50 ሚሊዮን ሰው አለ። እነዛን 50 ሚሊዮን በየወሩ 20 20 ብር ብቻ የኢትዮጵያ 20 20 ብር ቢቀበል በትንሹ በወር 40 ሚሊዮን ያገኛል፣ ወይም ከ40 ሚሊዮን በላይ ያገኛል። 4 ሚሊዮን ብቻ እንኳን እሺ ብለው ማለት ነው። 4 ሚሊዮን ሰው እንኳን እንደ member ወይም ደግሞ እንደ ደጋፊ ተመዝግቦ ሁልጊዜ 20 20 ብር ቢጥል፣ ተውት 10 10 ብር ቢጥል፣ ተውት አንዳንድ ብር ቢጥል፣ አንዳንድ ብር በወር መክፈል ያቅተናል። አንዳንድ ብር ለእስልምና ጉዳዮች 40 ሚሊዮኑ ቢሰጥ 40 ሚሊዮን በወር አለው ማለት ነው። ስለዚህ ይሄን ሊያስብበት ይገባል። ስለዚህ ከእስልምና ጉዳይ ውስጥ ሆኖ አሁንም ማለት ነው የተወሰኑትን አግላይ የተወሰኑትን አቃፊ መሆን የለበትም። ለአንዱ እንጀራ አባት፣ ለአንዱ የእንጀራ እናት፣ ለአንዱ የሆነ ነገር እንደዛ መሆን የለበትም። ለሁሉም አባት ሆኖ የእውነት አንተ እንደዚህ አድርግ፣ አንተ በዚህ መልኩ ተሰማራ፣ አንተ እዚህ አካባቢ አስቀራ፣ አንተ እዚህ አካባቢ አስተምር፣ ሲጎልብህ ጠይቀኝ፣ ይሄን እረዳሃለሁ፣ ይሄን ነገር አንተ እንዲህ አድርግ ብሎ የዛ አይነት የመሪነት አይነት ስሜት ካለው እሰየው። አይ አንተ እዚህ ጋር ያለው ሰውዬ መዝጋት አለብህ፣ አንተ እዚህ ጋር ያለው መጥፋት አለብህ፣ አንተ እዚህ ጋር ያለው ሰውዬ እንትን ነህ፣ አንተ እንዲህ ነህ እያለ ግን የተለያየ ስም እየሰጠ አሉባልታ፣ ውሸት ምናምን እያራመደ ሌሎችን የሚበታትን ከሆነ ግን ይሄ አንድ ቀንም አይቆይም። ማንም ሰው አይደግፈውም በአሁኑ ሰዓት። እና አላህ ስብሓነሁ ወተዓላ የእውነተኛ የሆነ አንድነትን አላህ ይስጠን። የትክክለኛ የሆነ አንድነትን ከዚህ አሁን ከሞጣው ጉዳይ የምንማር ሰዎች ያድርገን። እና ሌሎች መልካም የሰሩትን ወንድሞችና እህቶችን ስማቸውን እንኳን መጥራት እየተጠየፍን፣ መልካም የሰሩ ወንድሞችና እህቶችን መልካም ሰራችሁ ብለን እንኳን ማመስገን እየተሳነን የምቀኝነት፣ የቂም እና ሌላ ሌላ ስሜቶች እኛን ገዝተውን እንደዛ ደግሞ በዛው ልባችን ደግሞ አንድነት ምናምን ብለን ብንለፈልፍ ማንም አይሰማንም። ስለዚህ አንድነት የሚመጣው ከራሳችን መጀመሪያ ከንጹህ ልብ የምንይዘው ነገር ነው። ከዛም በኋላ ለሰዎች ያለን approach ነው። እውነተኛ የሆነ ትክክለኛ የሆነ ለሰዎች ያለን አመለካከት ነው። መልካም ስንሰራ አብረን በትክክል እንያዝ። አላህ ስብሓነሁ ወተዓላ ሁላችንም በትክክለኛው መንገድ የምንሰራ ሰዎች ያድርገን። ለዛሬ ያለኝ መልእክት ይህን ይመስላል። በተመሳሳይ ኢንሻአላህ በሌላ ጊዜ እስክንገናኝ በሚቀጥለው ሳምንት ኢንሻአላህ በቢላል ሚዲያ፣ ከዛ በፊት ጁምዓ ቀን በራሴ page ላይ ኡስታዝ ጀማል በሽር አህመድ በሚለው፣ መሀል ላይ በቅዳሜው ቀን ላይ አላህ ካለ ፊዳክ ቲዩብ ከተስተካከለ ኢንሻአላህ፣ አለዛ በያሲኔ ወዳጅ ላይ እንዲሁም በሌሎቹ ሚዲያዎች ላይ እንገናኛለን። እንዲሁም ደግሞ በእሁድ እሁድ ዘወትር ኢንሻአላህ የቢላል ሚዲያ በዚህ ሰዓት ላይ ኢንሻአላህ ከዚህ ሰዓት ያው ቀደም ብለን ለአንድ ሰዓት ተኩል ነው ያስኳችሁ ዛሬ፣ ማሻአላህ ረጅም ሰዓት ነው።
ስለዚህ በአሜሪካው አቆጣጠር በ9 ወይም ጠዋት ላይ በእናንተ 3 ሰዓት እንደምትሉት ከምሽቱ ከእናንተ ደግሞ ዓስር አካባቢ ነው ኢንሻአላህ የምገባው። ስለዚህ በዛ ሰዓት ተገናኝተን እንወያያለን። ጥያቄ ካላችሁ ጥያቄዎቻችሁን አስቀምጡልኝ። የምችላቸውና የተማርኩት ከሆነ ራሴ ወዲያው መልስላችኋለሁ። አለበለዛ ጠይቄ አንብቤ ኢንሻአላህ የምመልስላችሁ ይሆናል። አላህ ስብሓነሁ ወተዓላ በሰማነው በምንናገረው ሁሉ ትክክለኛና የምንተገብር ሰዎች አላህ ያደርገን። ወሰሊ ላሁመ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።